Personal ነገር መናገር አልፈልግም፣ ግን share ላድርጋችሁ። እኔ ሳገባ የጠበቅኩት በኢስላማዊ መንገድ አገባለሁ ብዬ ነው የጠበቅኩት። የሚስቴ ቤተሰቦች ወደ አዳማ አካባቢ ነው ያሉት እና የሰርጉ ዝግጅት ምን እንደሚመስል አላቅም። እኔ ትእዛዝም አልሰጠውም።
5 ዓመት በ earphone ተጀናጅና ጆሮዋን አመማት። ሐኪም ቤት ስትሄድ ዶክተሮች ደንግጠው በአስቸኳይ አመልያት ማድረግ አለብሽ ተባለች። 12,000 ሪያል ከፍላ አመልያት አደረገች። ከእህታችን ተማሩ። በተለይ አረብ ሀገር ያላችሁ እህቶች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ የኡስታዝ ካሊድ ክብሮም የሰርግ ሁኔታ ምን ይመስል ነበር የሚለውን አስቃኛችኋለሁ። እጅግ በጣም አስተማሪ ነው። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆን። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 አድርጉ። ይህ እንግዲህ ትንሹ ቻናላችን ነው፣ ሁለተኛ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ሁላችሁም subscribe አድርጉ። እንዲሁም like፣ share በማድረግ እንዲህ ቪዲዮ ተደራሽ እንዲሆን የራሳችሁን አስተዋጽኦ አድርጉ። በቀጥታ ወደ ቪዲዮ።
ውሃ ማለት በአረብኛ ውሃ ነው። ውሃ።
ውሃ ማለት በአረብኛ ትክክለኛ ቋንቋ or ደግሞ Arabic ፉስሓ በሚባለው ماء ይባላል። Or ደግሞ በተለምዶ በ normal ቋንቋ የምንገለገልበት ደግሞ موية ይባላል፣ ወይም ደግሞ ماي ይባላል። أديني ماي ውሃ ስጠኝ፣ أديني موية ውሃ ስጠኝ፣ or ደግሞ أديني ماء ይባላል። ماء ትክክለኛ የ Arabic ፉስሓ word ነው ውሃ ለሚለው ተነጻጻሪ። ውሃ የሚል የአረብኛ ቃል የለም። ውሃ በአማርኛ የምንጠቀምበት ቃል ነው። ሌላውን እንደፈለጋችሁ አድርጉት። ቢያንስ እንኳ የምናውቀውን አታበላሹብን። አረብኛውን እንኳ ለእኛ ተወት አድርጉልን please። ከይቅርታ ጋር I know መግባቢያ ነው፣ ግን ትርጉም እያበላሻችሁ መጥፎ ትምህርትና ያልሆነ ትምህርት እያስተማራችሁ ስለሆነ ነው። I'm really sorry for the brother።
አዎ፣ እንግዲህ የማናውቀውን ነገር ስንጠየቅ አናቅም ማለት ነው ያለብን። ጭራሽ ሳንጠየቅ ደግሞ የማናውቀውን ነገር አደባባይ ላይ እየወጣን መቀባጠሩ አስፈላጊ ነው ብዬ አላስብም። በተለይ እንግዲህ የጋዜጠኝነት ልምድ አለኝ ብሎ ከሚያስብ ሰው ማለት ነው። እና በጣም ነው የሚደብረው። ብዙ ጊዜ ሲፎርሹ እናያቸዋለን። እንግዲህ እነ ሀብታሙ አያሌው ዛሬም ፎርሸዋሉ። አለማወቅ ኃጢአት አይደለም፣ ነገር ግን ያላወቅነውን ነገር እናውቃለን ማለት ግን እጅግ በጣም ነው የሚደብረው።
ሰላም ውድ ቤተሰቦች፣ አንድ እህታችን 5 ዓመት በ earphone ተጀናጅና ጆሮዋን አመማት። ሐኪም ቤት ስትሄድ ዶክተሮች ደንግጠው በአስቸኳይ አመልያት ማድረግ አለብሽ ተባለች። 12,000 ሪያል ከፍላ አመልያት አደረገች። ግን በጣም የሚያሳዝነው እንደዚህ መስዋዕት የከፈለችለት ልጅ ግን ትቷት ሌላ ገባ፣ ልቧም ተሰበረ። እባካችሁ እህቶች ከእህታችን ተማሩ። በተለይ አረብ ሀገር ያላችሁ እህቶች በ earphone አትጀናጀኑ። እውነተኛ ወንድ አንቺን ሊያገባሽ 3 ወር በቂው ነው። እሱም አሳማኝ ምክንያት ካለው። ለዚህ ነው እስልምና ፍቅረኛ የሚባል ነገር የከለከለው። እስልምና ለሰው ልጅ የሚጠቅም ነገርን አይከለክልም። ተግባባን? ነቃ በይ።
አዎ፣ እንግዲህ ብዙ ጊዜ የአረብ ሀገር ሴቶች እጅግ በጣም በሚያሳዝን መልኩ አንዳንድ አጭበርባሪ የሆኑ ወንዶች ሲያጭበረብሯቸው፣ ሲያታልሏቸው እንመለከታለን። እንግዲህ የዚህ እህታችን ደግሞ እጅግ በጣም ነው የሚያሳዝነው። እንግዲህ ጆሮዋን እስከ ማጣት ድረስ ነው የሆነችው earphone በመጠቀም። በዚህ አጋጣሚ ብዙዎቻችን earphone የምንጠቀም፣ እኔን ጨምሮ በጣም earphone እጠቀማለሁ። Earphone የምንጠቀም ትንሽ እንቀንስ። የእሷ ግን እንግዲህ አስቡት፣ ለመጀናጀን earphone እየተጠቀመች በጣም ረጅም ሰዓት ከማውራቷ የተነሳ ነው እንግዲህ ጆሮዋን የታመመችው። እንደዚህም ሆኖ ግን ልጁ ጥሏት ጠፍቷል። በጣም ነው የምታሳዝነው። ለማንኛውም አረብ ሀገር ያላችሁ እህቶች፣ የማዳም ቅመሞች እባካችሁ ራሳችሁን ጠብቁ።
ከትዳር በፊት አይሆንም። እሺ ቻው። Tom and Jerry አይደለም ይሄ። የለፋህበት ነው ደስ የሚለው ብዬ በባዶ አል
እሺ ቤተሰቦች፣ እንደሰማችሁት ነው እንግዲህ ቤክ በጣም የምንወደው TikToker ነው። በጣም በፍቅር የምንወደው TikToker ነው። አሪፍ smart ልጅ ነው እና ግን እዚህ ጋር ተሳስተሃል ማለት ካንተ አልጠብቅም። ዛሬ እንግዲህ ይቅርታ ባለጌ ባለጌ ልንጫወት ነው ቤተሰቦች እና በጣም ይቅርታ። እንግዲህ ምንድነው መሰላችሁ፣ አብረሽኝ እንግዲህ እስካለሽ ድረስ ማድረግ አለብን። ያው እንግዲህ ይቅርታ ለዚህ ቃል ሌላ እንደዛ አይነት ነገር ነው። ሴቶች መጫወቻ ናችሁ እንዴ? ወንድ ልጅ ችግር የለም፣ ምንም የሚሆነው ነገር የለም። እናንተ ግን ከፍተኛ ጉዳት ውስጥ ነው የምትወድቁት።
በተዋወቃችሁ ቁጥር፣ ፍቅረኛ በያዛችሁ ቁጥር፣ በያዝሽ ቁጥር ሄደሽ ምተኝ ከሆነ የአንቺ ዋጋ እያነሰ ነው የሚሄደው። ወንድ ልጅ ወንድ ነው። እኛ ወንዶች ባለጌዎች ነን። እግዚአብሔር ነው የምላችሁ። ራሳችሁን ጠብቁ፣ ራሳችሁን save አድርጉ። ነግሬያችኋለሁ። ነገ ጠዋት ወደ ትዳር ስትገቡ የማይሆን ነገር የሚፈጠረው ቀድማችሁ በሰራችሁ ስህተት ነው። ስለዚህ የመጀመሪያው relationship ተበላሽቷል ብላችሁ ገና ለገና ከተለያየ ሰው ጋር የማይሆን ነገር ውስጥ ከገባችሁ ቆመሽ እንደምትቀሪ እወቂ። ይህን አስቢበት። ነግሬሻለሁ። ከቻልሽ ከነ ክብርሽ ኑሪ፣ ከነ ክብርሽ ያገኝሽ። ከነ ክብሯ የተገኘች ሴት ወንድ ልጅ አንግሷት ትኖራለች። እሷም ንግስት ሆናበት እንደፈለጋት ተሞላቃበት አዛው አዟት ተፈቃቅሮ ተሳስበው ይኖራሉ። ግን እሱም ካልሆነ ደግሞ ቢያንስ ራስሽን save አድርጊ። በቃ የትም ቦታ አትገኝ። በቃ ዝም ብሎ ማንም የሚዘግነው ቆሎ አትሁኚ። አሁን ያስተላለፈው ቪዲዮ ላይ ያስተላለፈው መልእክት አግባብነት የለውም። በቃ ገና ለገና ጓደኛ ከትዳር በፊት ምንም ነገር እንዳታደርጊ። በቃ የመጀመሪያው ጓደኝነት ከተበላሸ ተበላሸ ነው። በቃ እንዴ ምን ስለሆነ ነው? በቃ ለትዳር ነው አይደል የፈለገሽ፣ ያግባሽ። ካላገባሽ በጓደኝነት የምትቆይ ከሆነ እንደዚህ ያለ ነገር ውስጥ ባትገቡ፣ ይሄ የኔ ሀሳብ ነው። ምናልባት አንዷ ምን አለች መሰላችሁ? ፌስቡክ ላይ አንዱ ፖስተ ቀድመሽ ከሰጠሽው ትዳሩን እርሺው። ከዛ comment ላይ ገባችና ሴቷ ደግሞ ቀድሜ ካልሰጠው ታዲያ በምንድን ነው የማውቀው እንደዚህ ያለችው ያው ከነ ክብሯ የሌለች ሴት ናት። እንግዲህ ይሄ የራሱ አስተሳሰብ ነው፣ የሁሉም ሴት አትወክልም። እንግዲህ እንደዚህ ያለች ሴት ነች አሁን ቆማ የምትቀረውና ለቤተሰቦቿም እዳ የምትሆኑ ቤተሰብ ከዛ በኋላ ያው እንግዲህ ከቤት አትወጣም፣ በቃ ችግር ከዛ አስቡት። ስለዚህ የማይሆን ነገር ውስጥ ራሳችሁን ከታችሁ በራሳችሁ ጉዳት አታምጡ። ወንድ ልጅ ምንም አይሆንም፣ በነፍስሽ ይጫወትብሻል። ከዛ በኋላ ጊዜ ማሳለፊያ ያደርግሻል ምናምን ነገር። አንቺ ደግሞ መስኪን ያገባኛል ብለሽ የማይሆን ነገር ውስጥ ትገቢያለሽ። ስለዚህ እባካችሁ ሴቶች ራሳችሁን save አድርጉ፣ ራሳችሁን ጠብቁ፣ የማይሆን ቦታ አትገኙ፣ ክብራችሁን ጠብቁ። ስለዚህ የቪዲዮ አግባብነት የለውም እና ቤኪ እንግዲህ አልወደድኩትም የቪዲዮ ለማለት ያክል ነው። ብታስተካክሉ አሪፍ ነው እና ሀሳብ አስተያየታችሁን ሀሳብ ያሰባችሁ ከሆነ comment ላይ አስቀምጡላችሁ። ወዳችኋለሁ።
በትክክል አሁን ላይ እጅግ በጣም ነገሩ ቀሏል። እጅግ በጣም በሚያሳፍር ሁኔታ ከትዳር በፊት ይደረጋል። እነዚህ ወደ ዝሙት ወደ ዚና ምናምን ይወደቃል እና ጉዳዩን በጣም ቀላል እያደረጉት ነው። እንደውም ያንን ነገር የማታደርግ ወይም የማታደርጊ ከሆንሽ ፋራ ተደርጎ እስከመወሰድ ድረስ ማለት ነው። እና ይህ እጅግ በጣም ስህተት የሆነ ነገር ነው። የወንዱም የሴቱም ህይወት ነው የሚበላሸው። ምክንያቱም ጥሩ ለጥሩ ነው የሚገባው። እንግዲህ ጥሩ ሆነው ካልተገኘ ወንዱ ራሱ በኋላ ላይ ጥሩ ሚስት አያገኝም። ሴቷም እንግዲህ ጥሩ ሆና ካልተገኘች በኋላ ላይ ጥሩ ባል ልታገኝ አትችልም። እና መጀመሪያ ላይ ራሷን በደንብ protect ማድረግ አለባት። ከትዳር በፊት በፍጹም በፍጹም ጾታዊ ግንኙነት አያስፈልግም ብዬ አስባለሁ።
ከእናንተ ውስጥ ዓሊም ማን ነው? ጥያቄ መጠየቅ እፈልጋለሁ ብሎ መጣሉ አዕራቢ። እብን አባስ አሉ አሉት حبر الأمة። ሄደ እብን አባስ፣ አንተ ነህ ዓሊሙ? አዎ። ጥያቄ አለኝ መልስ ትሰጣለህ? አዎ አሉት። ስለ ርዝቅ ነው የጠየቃቸው። ስለ ርዝቅ ስለ ሲሳይ ሲጠይቃቸው አላህ ያወረደውን የቁርአን አያት ልቅራልህ አሉት። አላህ ቁርአንም አውርዷል አላቸው። አዎ አውርዷል። ورزقكم في السماء አሉት። ርዝቃችሁ ሰማይ ላይ ነው ያለው፣ በማንም እጅ አልተደረገም፣ በአላህ እጅ ነው ያለው ሲሉት በደስታ እየዘለለ ሄደ ይባላል። አልሐምዱሊላህ ርዝቄን ለማንም ያላደረገ ጌታ ምስጋና ይገባው እያለ። አራቢ እኮ ነው፣ የገጠር ሰው እኮ ነው። እናንተ ጨንቆናል፣ በሰው እጅ መስሎናል፣ በሆነ ሀብታም እጅ መስሎናል፣ በሆነ ባለስልጣን እጅ መስሎናል። የለም፣ في السماء። ተደስቶ ከማንም በላይ ረክቶ አላህን አመስግኖ ሄደ። በሚቀጥለው ዓመት ትምህርቱ ትቦታል መጣ። እብን አባስን አገኛቸው። ያ ሐዛ ታስታውሰኛለህ አላቸው። ዓመቱን ሙሉ እሱ ብቻ የሚያገኙ ይመስል እሳቸው ረስተውታል። ማነህ አሉት። አምና መጥቼ እኮ እንዲህ ጠይቄህ ነበር አሉት። አሁንም ትምህርትህን ፈልጌ ነው ስልህ እንግዳውስ አያቱን ሊጨርስልህ አሉት። فورب السماء والأرض ورزقكم في السماء وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون። እየማለ ነው አላህ። ርዝቃችሁ ሰማይ ላይ ለመሆኑ ከምትናገሩት ንግግር የበለጠ እውነት ነው እያለ አላህ ይምላል። ሰውየው አለቀሳሉ። من الذي أغضب الحالي፣ ማን ያናዛ ጌታ ያስቆጣው? እኛ እኮ ሳይምልም አምነነው ነበር። ሰማይ ነው ርዝቃችሁ ስልም አምነን ነበር። ማን አስቆጥቶት ነው የማለው አላሉ አዕራቢዩ። ሱብሓነላህ። فقال الأعرابي ያሉ ኢብን አባስ፣ ሌላው ያልገባውን ተረዳ። አዕራቢዩ ስታውቀው አላህ ዝርዝር ነገሮች መንገድ እኮ አያስፈልገውም። ጌትነቱ ብቻ ይበቃል። ይሄ ከውን ያናግርሃል። ይሄ ዩኒቨርሲቲ ይነግርሃል።
ሱብሓነላህ።
አስታዋሽ እንፈልጋለን። አሁን ላይ እጅግ በጣም እንግዲህ ሪዝቃችንን የምንፈልገው እውነት ከአላህ ነው ወይ? አይደለም። ለሪዝቅ ብለን እናጭበረብራለን፣ ለሪዝቅ ብለን እንዋሻለን፣ ለሪዝቅ ብለን እናጎበድዳለን። እንግዲህ የሰው ልጅ መስጠት አይችልም። መስጠት የሚችለው አላህ ነው። አላህ ስላዘዘው ነው ያ ሰው ሊሰጥ የሚችለው። ስለዚህ እንግዲህ ለሪዝቅ ብለን ውሸት ውስጥ መዘፈቅ፣ ለሪዝቅ ብለን ሐራም ውስጥ መግባት፣ ለሪዝቅ ብለን ለሰው ከማጎብደድ አላህ ይጠብቀን። አንድዬ አላህ ነው ቢረዝቀን ሁልጊዜም ወደሱ ነው መወከል ያለብን ብዬ አስባለሁኝ። አሁን የምወስዳችሁ ወደ መጨረሻው ቪዲዮ ነው። እጅግ በጣም አስገራሚና በጣም ጥሩ ትምህርት እናገኝበታለን ብዬ አስባለሁ። የኡስታዝ ካሊድ ክብሮም የሰርግ ስነስርዓት ምን ይመስል ነበር? ከራሱ አንደበት እንስማው።
ከጠቀማችሁ እኔ የራሴን personal ነገር share ላድርጋችሁ። ስለ personal ነገር መናገር አልፈልግም፣ ግን share ላድርጋችሁ። እኔ ሳገባ የጠበቅኩት በኢስላማዊ መንገድ አገባለሁ ብዬ ነው የጠበቅኩት። የሚስቴ ቤተሰቦች ወደ አዳማ አካባቢ ነው ያሉት እና የሰርጉ ዝግጅት ምን እንደሚመስል አላቅም። እኔ ትእዛዝም አልሰጠውም። እና ለሰርግ ስንሄድ ግን ያየሁት ነገር የሚገርም ነገር ነው። በቃ ኢስላማዊ ህግን አባቷ እስላማዊ ህግን ከኦሮሞ የባህል የጋብቻ የባህል ስርዓት ጋር ውብ አድርጎ አስተሳስሮ ነው የጠበቀን። የለበሰችው ቬሎ አይደለም፣ ቬሎ አምራት ማለት አይደለም። ነገር ግን በጣም ያማረ የሆነ የኦሮሞ ሲያገቡ የሚያገቡትን የባህል ልብስ ነው የለበሰችው። እና ለካ አንተ combination ኑ በጣም ያምራል። ኢስላምና አንድ ላይ ከሌላ ብሔር ጋር ስርዓት ጋር ተቀላቅሎ ሲመጣ እጅግ በጣም ነው ለካ የሚያምረው። ለምንድን ነው ሁሉ ጊዜ ordinary ተመሳሳይ የሆነ ነገር ቬሎ ለምንድን ነው ሁሉም እንደሚለብሱት ሁሉም ቬሎ ስለለበሱ ለምንድን ነው እኔ ቬሎ የምለብሰው? ለየት ማድረግ እፈልጋለሁኝ። በጣም የሚገርማችሁ በአካባቢው የነበሩ ለሰርጉ የታደሙ ሰዎች ሴቶችና ወንዶች አይቀላቀሉ፣ በጣም በስርዓት ነው እና በጣም ነው የገረመኝ። ይሄን ያደረገው አባቷ ነው። እስቲ ለአባቷ አንድ ጊዜ ክብር።
ማሻአላ የኡስታዝ ካሊድ ክብሮም ሰርግ እጅግ በጣም ደስ የሚል ነበረ። የኦሮሞ ባህልን እንግዲህ ከእስልምና ጋር ሳይጻረር ሸራውን በጠበቀ መሰረት ነበር ሰርጋቸው የነበረው። አሁን ላይ ያሉ ሰርጎች ግን እጅግ በጣም ከባድ ናቸው። ከሸሪያ በጣም ያፈነገጠ፣ ወንድ ከሴት የሚቀላቀልበት፣ አብረው የሚጨፍሩበት ምናምን ሆኗል እና የሙስሊም ሰርግ አይመስልም። አሁን የአንዳንድ ሰርጎችን ስናይ የምንለየው ምናልባት ሴቷ ሂጃብ ስላረገች እንጂ የሙስሊም ሰርግ አይመስልም የምናያቸው አንዳንድ ቪዲዮዎች ማለት ነው። እና እጅግ በጣም ከባድ ነው፣ ልንጠነቀቅ ይገባል። ከዚህ በፊት ላደረግነው አላህ ይቅር ይበለን። ከአሁን በኋላ ግን እንደዚህ አይነት ነገሮችን ላለማድረግ መሞከር አለብን። ምናልባትም እንደዚህ አይነት ነገሮች ካሉ ከዛ ሰርግ ራሳችን ማራቅ አለብን ብዬ አስባለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት ሁላችሁም like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።